የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
እፎ ወዓልክሙ ኵልክሙ ሕዝበ ክርስቲያን እለ ትሰምዑ ዘንተ ትምህርተ ውስተ ቤትክሙ። ዮምኬ በከመ ቀዲሙ ንዌጥን ትምህርተነ ወበእንተዝ እጠይቀክሙ ከመ ታጽምዑኒ ጽሚተ። እንግዲህ በባለፈው እንደተነጋገርነው ክፍል 2ን፣ የግዕዝ ቋንቋ ትምህርት ክፍል 2ን ጀምረናልና ከዛ ካቆምንበት ጀምረን ዛሬ ደግሞ ክፍል 2 ምዕራፍ 6ቱ የሚል ነበረ የጀመርነው። ምዕራፍ 6ቱ ክፍል 2ቱ ነው። ትምህርት 3ቱ ነው ዛሬ። ትምህርት 3ቱ ዛሬ የምንማረው ትምህርት ሦስተኛው ትምህርት ላይ ደርሰናል ማለት ነው። ስለዚህ ትምህርት 3ቱ እንደተነጋገርነው መስተጻምር የሚል ርዕስ፣ አብይ ርዕስ አለን፣ ወይም አብይ አገባብ፣ አብይ አገባብ የሚል ርዕስ አለን። በዚህ ውስጥ አንደኛ፣ ሁለተኛ፣ ሦስተኛ፣ አራተኛ ብለን አይተናልና ዛሬ የምንቀጥለው ከአምስተኛ ላይ እንዘ የሚል ነው። እንዘ እንግዲህ እንዘ የምትለዋን አገባብ በተለያየ አገባብ ላይ እንዴት አድርገን እናያታለን የሚለውን ነው ዛሬ የምናየው። እንዘ የሚለው የግዕዝ አገባብ ምን አይነት አገባብ አለው? እንዘ ማለት ትርጉሙ፣ እንዘ ራሱን የቻለ ትርጉም የለውም። እንደምታውቁት አገባቦች ወይም መስተጻምሮች ወይም ይሄ preposition የምንለው የራሳቸው የሆነ ትርጉም፣ ወጥ የሆነ ትርጉም የላቸውም። ከቃሉ ጋር እየገቡ ግን መስተጻምር የምንለው በግስ ላይ እየወደቀ ማሰሪያ አንቀጽነትን የሚያስቀሩ ቃላት ናቸውና እንዘ የሚለውን ነው ዛሬ የምናይ። እንዘ ሲ፣ ሳ፣ ስ፣ እየ የሚል ትርጉም አላቸው። የእንዘ ትርጉም ሲ ሊሆን ይችላል፣ ሳ ሊሆን ይችላል፣ ስ ሊሆን ይችላል፣ እየ ተብሎ ይተረጎማል ማለት ነው። እንዘ ሲደመር ኃላፊ፣ እንዘ ሲደመር ትንቢት ግስ። የእንዘ ባህሪው ደግሞ እንዘ ሁልጊዜ የሚወድቅበት በትንቢት ግስ ላይ ወድቆ ነው። እነዚህን ሊሆን የሚችለው፣ ሲ ሊሆን የሚችለው፣ ሳ ሊሆን የሚችለው፣ ስ ሊሆን የሚችለው፣ እየ ሊሆን የሚችለው በትንቢት ግስ ላይ ወድቆ ነው እንጂ በኃላፊ ግስ ላይ አይወድቅም። ሁልጊዜ እንዘ ሁልጊዜ በኃላፊ ግስ ላይ አይወድቅም። ያ ማለት ምን ማለት ነው? እንዘ ሖረ የሚል የግዕዝ አካሄድ የለንም ማለት ነው። ሖረ የሚለው ኃላፊ ግስ ስለሆነ እንዘ ብሎ ሖረ የሚል ሕግ የለውም ማለት ነው። ስለዚህ ይህንኛውን የእንዘን አገባብ በትንቢት ግስ ላይ ሲወድቅ እንዴት እንደሆነ እናየዋለን። ሲ የሚሆንበት እንዘ ሲ ሲሆን ባለቤቱ ውእቱ፣ ውእቶሙ፣ ውእቶን ሲሆን፣ ሲሆኑ፣ ሲሆኑ፣ ሲሆኑ እንዘ ሲ የሚል ትርጉም ይኖረዋል። ሲ የሚል ትርጉም ይኖረዋል ወይም ሲ ይሆናል። እንግዲህ ባለቤቱ ይወስነዋል ማለት ነው። ምሳሌ ምሳሌ ስናይ ውእቱ አንድ ግስ እንወስዳለን። ውእቱ እንዘ ይመጽእ ቢል እንዘ ይመጽእ፣ ይህ ማለት እሱ ሲመጣ ተብሎ ሊተረጎም ይችላል። ስለዚህ ሲ የመሆን እድሉ እንዘ ይመጽእ፣ እንዘ ሲደመር ትንቢት ግስ፣ ይሄ ትንቢት ስለሆነ ትንቢት ላይ ነው ሁልጊዜ እንዘ የሚወድቀው። እንዘ በኃላፊ ግስ ላይ ሁልጊዜ መውደቅ አይችልም። እንዘ ሀሎ የሚል አንድ ግስ ብቻ የተለየች ሀሎ የምትል ግስ አለች። ይቺ ኃላፊ ግስ ናት። በዚህ ግስ ላይ ብቻ ነው እንጂ እንዘ ሀሎ ሲል የሚገኘው። እንዘ የሚለው ሁልጊዜ የሚወድቅበት በውእቱ ሲሆን ሲ ተብሎ ይፈታል። በውእቶሙ ሲሆን ሲ ተብሎ ይፈታል። በውእቶን ሲሆን ሲ። ስለዚህ እንዘ ይመጽእ እሱ ሲመጣ፣ እንዘ ይመጽእ ውእቱ እንዘ ይመጽእ ወይም እንዘ ይመጽእ ውእቱ ብለን ስንገልጸው ይመጽእ የሚለው ትንቢት ስለሆነ ማለት ነው። ወይም ውእቶሙ ብዬ ብሄድ እንዘ ይመጽኡ ይላል ማለት ነው። ስለዚህ ውእቶሙ እንዘ ይመጽኡ ካለ እነሱ ሲመጡ፣ እነሱ ሲመጡ፣ ይህንን በስም ብንተካው አቡየ እንዘ ይመጽእ፣ አቡየ እንዘ ይመጽእ፣ አባቴ ሲመጣ፣ አባቴ ሲመጣ፣ አቡየ የሚለው ውእቱን ስለሚተካ ማለት ነው። ስለዚህ አቡየ እንዘ ይመጽእ ብሎ እንዘ በሁል ጊዜ በኃላፊ ግስ ላይ ብቻ ይወድቃል ማለት ነው። ውእቶሙ የሚለውን ደግሞ አበው እንዘ ይመጽኡ ማለት ይቻላል ማለት ነው። ስለዚህ አበው እንዘ ይመጽኡ እንግዲህ ያላለቀ አረፍተ ነገር ነው። ዋናው ማስተማር የፈለግኩት የእንዘን ሙያ ስለሆነ ውእቶሙ እንዘ ይመጽኡ ካለ፣ አበው እንዘ ይመጽኡ ካለ ሲመጡ የሚል ትርጉም አለው ማለት ነው። ሲመጡ። አቡየ እንዘ ይመጽእ ሲል ደግሞ ሲመጣ የሚል ትርጉም አለው ማለት ነው። ውእቶን በሚሆንበት ጊዜ ውእቶን እንዘ ይመጽአ፣ ለሴቶች ሲሆን ግሱ ይመጽአ ነው የሚለው እንደተለመደው ግስ ላይ እንደተማርነው። ስለዚህ እነሱ ሲመጡ፣ እነሱ ሴቶች ሲመጡ፣ ይሄ ውእቶን የሚለው የሚተካው አንስት እንዘ ይመጽአ ሊል ይችላል። ስለዚህ አንስት እንዘ ይመጽአ ይቀጥላል አረፍተ ነገሩ፣ ግን እንዘ ሲ ተብሎ ይፈታል ማለት ነው። እንዘ ሲ ተብሎ የሚፈታ በእነዚህ ውእቱ፣ ውእቶሙ፣ ውእቶን በሚሆኑበት ጊዜ፣ ባለቤታቸው እነዚህ በሚሆኑበት ጊዜ ሲ ተብሎ ሊፈታ ይችላል። ሌላም ግስ ብንቀይር ለምሳሌ እንዘ የሐውር፣ እንዘ የሐውር እግዚእነ፣ ጌታችን ሲሄድ፣ ወይም እንዘ ይነብር እግዚእነ፣ ያው ቀጥታ ከወንጌሉ ስንወስድ እንዘ ይነብር እግዚእነ፣ እግዚእነ ተብሎ ይነገራል ማለት ነው። ስለዚህ እንዘ ሁልጊዜ በእነዚህ ላይ ሲሆን ሲ ተብሎ ይፈታል። የሚወድቀው ደግሞ ሁልጊዜ በኃላፊ ግስ ላይ መሆኑን ለማስረዳት ነው። ስለዚህ እንዘ ሲ ብለን ስንፈታው እነዚህን ይወስዳል ማለት ነው። በሁለተኛ የምናየው እንዘ ስ ስ ተብሎ ሲፈታ ወይም ሲተረጎም ባለቤቱ አነ፣ ንሕነ፣ ይእቲ፣ ይእቲ፣ አንትሙ፣ አንትሙ፣ አንትን በሚሆኑበት ጊዜ ነው። እነዚህ ባለቤቱ እነዚህ ከሆኑ በትንቢት ግስ ላይ ይወድቅና አተረጓጉሙ ግን እንደነዚያ ሲ ተብሎ አይፈታም፣ ስ ተብሎ ሊፈታ ይችላል ማለት ነው። ምሳሌ አነ እንዘ አሐውር ብል እኔ ስሄድ፣ እኔ ስሄድ ነው እንጂ እኔ ሲሄድ የሚል አተረጓጎም የለውም ማለት ነው። ስለዚህ የእንዘ ትርጉም ስ ተብላ ትፈታለች። ምክንያቱም ባለቤቱ አነ ሲሆን ከሲ ወደ ስ የመቀየር ባህሪ ስላለው ማለት ነው። ንሕነ ሲሆንም እንዘ ነሐውር፣ እንዘ ነሐውር ይላል ማለት ነው። እኛ ስንሄድ፣ እኛ ስንሄድ፣ እኛ ስንሄድ። ይእቲ ሲሆንም እንዘ ተሐውር፣ እንዘ ተሐውር ስትሄድ፣ እሷ ስትሄድ፣ ስትሄድ ነው እንጂ እሷ ሲትሄድ ተብሎ አይተረጎምም። እንደዚህኛው ሲ ሊባል አይችልም። ምክንያቱም ባለቤታቸው ይወስነዋል ማለት ነው። እነዚህን በደንብ ማስተዋል ያስፈልጋል። እና አንዳንድ አማርኛ ላይም ሰዎች ሲናገሩ እኔ ሲሄድ እያሉ ያወራሉ። ይሄ ትክክል አይደለም። ስ ነው እንጂ ሲ አይልም። ያ ምንድን ነው? የውእቱ ወይም የውእቶሙ ተጽዕኖ ስላለባቸው ማለት ነው። እኔ ስሄድ ነው እንጂ እኔ ሲሄድ ተብሎ አይተረጎምም። ስለዚህ በግዕዙ ላይ ደግሞ ሲ ተብሎ የሚፈታው እንዘ ናት። እንዘ አገልግሎቷ እነዚህን ስ፣ ሲ፣ ሳ የሚሉ ትርጉሞች አሉት። እየ የሚልም ትርጉም አለው። ስለዚህ እነዚህን በቀጥታ በግስ ላይ ነው የሚወድቁት። ንሕነ ሲሆንም እንዘ ነሐውር ይላል። በአንድ ግስ ነው እያየነ ያለ ነው። በሌላ ግስ እየተካችሁ እናንተ ማየት ትችላላችሁ። እንዘ ነሐውር፣ ነሐውር። አንትሙ ሲሆን ደግሞ አንትሙ፣ ይቅርታ፣ አንትሙ ከሆነ ግሱ አንትሙ እንዘ ተሐውሩ ነው የሚለው የግሱ ባህሪ። አንትን ሲሆን እንዘ ተሐውራ ነው የሚለው። ይሄ የአንትንና የአንትሙ ልዩነቱ ይሄ ተሐውሩ ሲል ይሄኛው ተሐውራ ይላል እና ትርጉሙ ግን በአማርኛ ሁለቱም እናንተ ስትሄዱ ማለት ነው። እንግዲህ ግዕዙ ስለሚለየው ነው የሴትና የወንድ አድርጎ እንጂ በአማርኛ ተመሳሳይ ትርጉም ነው ያለው። ስለዚህ እናንተ ይህንን አይታችሁ፣ እነዚህን አይታችሁ በማንኛውም ግስ ላይ እንዘን ሲ ሲሆን እና ስ ሲሆን በትንቢት ላይ እንደሚወድቅ በመረዳት ቃላትን መመስረት ትችላላችሁ ማለት ነው። ሌላም ብናይ ግሱን ብንቀይረው እንዘ ይቀርብ፣ እንዘ ይቀርብ፣ እንዘ ይቀርብ ሲቀርብ፣ እንዘ ይቀርቡ እንዘ ይቀርባ ሲቀርቡ ይላል ማለት ነው። በውእቱ በእነዚህ ጊዜ ደግሞ እንዘ እቀርብ እኔ ስቀርብ፣ እንዘ ንቀርብ ስንቀርብ፣ እንዘ ትቀርቡ፣ እንዘ ትቀርባ እያለ በዚህ መልኩ ይነገራል ማለት ነው። ስለዚህ እነዚህ ትርጉማቸው ሲ የመሆን እድላቸው ሰፊ ነው። ምክንያቱም እነዚህ ባለቤታቸው ይታወቃል። ይቀርብ ማለት በውስጡ የግዕዝ ግስ ባለቤቱን ስለሚያመለክት ውእቱ የሚል ትርጉም አለበት ማለት ነው። እንዘ ይቀርብ ሲል እሱ የሚል ስላለበት እንዘ ይቀርብ ውእቱ እሱ ሲቀርብ፣ እንዘ ይቀርቡ ሲቀርቡ፣ እንዘ ይቀርባ ሲቀርቡ፣ ሁለቱ ደግሞ በሴትና በወንድ ብቻ ነው የሚለያዩት እንጂ ተመሳሳዮች ናቸው። እንዘ እቀርብ ሲሆን ግን እኔ የሚል፣ ይሄ ወደፊት የምናየው አስራው ቀለም የሚያመለክትልን ስለሆነ እንዘ ንቀርብ ስንል ደግሞ እኛ መሆኑን ያመለክታል። ስለዚህ በዚህ ጊዜ ያለው ትርጉም ደግሞ ስ ነው እንጂ ሲ ተብሎ አይተረጎምም ማለት ነው። የእንዘ አገልግሎት በመራህያኑ እየተወሰነ በማንኛውም ትንቢት ግስ ላይ እየወደቀ ትርጉማቸው ይሄ ነው የሚሆነው ማለት ነው። ሲ፣ ስ የሚሉ ትርጉሞችን ለማምጣት የምንጠቀምበት ቃል ስለሆነ ነው ማለት ነው። እነዚህን መማር የሚያስፈልገን ዋናው እነዚህ ነገሮች እየገቡ እንዴት አድርገው ያስተካክሉልናል። እነዚህ መስተዋድድ፣ መስተጻምር ያልናቸው ቃላት ወይም አብይ አገባብ የተባሉበት ማሰሪያ አንቀጽ ይቀርብ የሚለውን ማሰሪያ አንቀጽ እንዳያስር ታደርገዋለች። አሐውር እሄዳለሁ ማለቱን ስሄድ ብሎ እንዳያስር ያደርጋል ማለት ነው። ስለዚህ የመስተጻምር አገልግሎት እንዳያስር ማድረግ ነው። በሌላ ደረጃ እንዘ እየ ተብሎ ሲፈታ፣ እየ ተብሎ ሲፈታ ለየት የሚያደርገው ንግግሩ ይወስነዋል። ሂደትን የሚያመለክት ንግግር መሆን አለበት። ሂደትን የሚያመለክት ንግግር ሲሆን ነው። ተመልከቱ። ሂደትን ማለቴ ምንድን ነው? ሂደታችን ምሳሌ ብለን ብናየው መጻ የሚል ግስ አለ። እንዘ ይረውጽ። አሁን ይህን ሲሮጥ መጣ ከማለት ይልቅ እየሮጠ መጣ የማለቱ የተሻለ ስለሆነ፣ እየሮጠ መጣ ማለቱ የተሻለ ስለሆነ በዚህ ጊዜ የዚህ ትርጉም እየሮጠ እየሮጠ መጣ ቢል የተሻለ ነው። ስለዚህ ይሄኛው የዚህ እየ የምትለዋ ትርጉም ይችኛዋ እንዘ እየ ተብላ ትተረጎማለች ማለት ነው። ስለዚህ ይረውጽ የሚለው ማሰሪያ አንቀጽ እንዳይሆን እንዘ በራሱ ላይ ወድቃ ማሰሪያ አንቀጽ እንዳይሆን አድርገዋለች ማለት ነው። ወይም ደግሞ እንዘ ይገይስ፣ እንዘ ይገይስ የሐውር ሀበ ቤተ ክርስቲያን ብል እየገሰገሰ እየገሰገሰ ወደ ቤተ ክርስቲያን ይሄዳል፣ እየገሰገሰ ወደ ቤተ ክርስቲያን ይሄዳል ብለን ልናየው እንችላለን ማለት ነው። ስለዚህ እንዘ በእንደዚህ ያለ እየተብሎ ሲፈታ ይህንን ይመስላል ማለት ነው። ወይም ይስሕቅ ይስሕቅ እንዘ ይበልዕ ብላ አሁን ይህ አረፍተ ነገር ነው። እየበላ ይስቃል፣ ሁለቱንም በአንዴ የሚያደርገው መሆኑን ያመለክታል ማለት ነው። ስለዚህ ሲበላ ይስቃል ከምንለው ይልቅ እየበላ ይስቃል ብንለው ሂደትን የሚያመለክት ንግግር ስለሆነ በዚህ መልኩ እንዘ እየ ተብሎ እንደሚፈታም ለማሳየት ነው ማለት ነው። ስለዚህ እንዘ እየ ተብሎ ይፈታል፣ እንዘ ሲ ተብሎ ይፈታል፣ እንዘ ስ ተብሎ ይፈታል፣ እንዘ ደግሞ ሳ ተብሎ ይፈታል ማለት ነው። የእንዘ አገልግሎት በተለያየ መልኩ ላይ በተለያየ መጻሕፍት ላይ ብታገኙት በቃ ከነዚህ ከአራቱ ትርጉም ውጭ ሊሆን አይችልም ማለት ነው። ሊሆን አይችልም ማለት ነው። ሌላ ደግሞ እንዘ ሳ ተብሎ ሲፈታ ወይም ሲተረጎም እንዘ ሳ ሲሆን በምን ላይ ነው የሚሆነው? በአፍራሽ ግስ ላይ እየወደቀ እየወደቀ ሳ ተብሎ ይፈታል። የሚወድቅበት በአፍራሽ ግስ ላይ ነው ማለት ነው። ሳ ሲሆን እንዘ ሳ ብለን መፍታት ከፈለግ ሁልጊዜ በአፍራሽ ግስ ላይ ነው ማለት ነው። ምሳሌ ቅድም ያልኩት ሞተ እንዘ እየሐምም። አሁን በዚህ ጊዜ ሲ ልንለው አንችልም።
ሲ ልንለው አንችልም፣ ስ ልንለው አንችልም፣ እየ ልንለው አንችልም። ምክንያቱም እንዘ ኢየሐምም የሚለው አፍራሽ ግስ ነው። ኢየሐምም አይታመምም ነበረ። ስለዚህ እንዘ ሲወድቅበት ግን ሳይታመም ሞተ የሚል ትርጉም አለው ማለት ነው። የዚህ ትርጉም ሳይታመም ሞተ፣ ሳይታመም ሞተ የሚል ትርጉም ይኖረዋል ማለት ነው። ስለዚህ እንዘ በአፍራሽ ግስ ላይ ከወደቀ ሁልጊዜ ሳ ተብሎ ይፈታል ማለት ነው። እንዘ ኢይመጽእ፣ እንዘ ኢይመጽእ እሁየ፣ ወንድሜ ሳይመጣ፣ ወንድሜ ሳይመጣ፣ ወንድሜ ሳይመጣ። ስለዚህ ኢይመጽእ የሚለው አፍራሽ ግስ ስለሆነ እንዘ ሳ ተብሎ ይፈታል። እንዘ ኢይበልዕ፣ ኢይበልዕ ወኢይሰቲ የሚል እንትን አለ። እንዘ ኢይበልዕ ወኢይሰቲ፣ ሳይበላ ሳይጠጣ። ስለዚህ እንዘ ሁለቱም ግሶች ኢይሰቲም ኢይሰቲም ኢይበልዕም ሁለቱም ግሶቹ አፍራሽ ናቸው። አንዱ እንዘ ሁለቱን ሳ ብሎ ሊፈታቸው ይችላል። ሳይበላ እና ሳይጠጣ በወ አማካኝነት ሁለቱን ግሶች ሳ ሊያስብላቸውም እንደሚችል እዚህ ጋር ማየት ይቻላል ማለት ነው። እንዘ ኢይበልዕ ወኢይሰቲ፣ ሳይበላ ሳይጠጣ አይውልም። ኢይውዕል ሙሉ አረፍተ ነገር ብናረገው ሳይበላ ሳይጠጣ አይውልም። ሰው ማለት ነው። ሰው ሳይበላ ሳይጠጣ መዋል አይችልም። ስለዚህ እንዘ ኢይበልዕ ወኢይሰቲ ልንል እንችላለን ማለት ነው። እንዘ ኢይመጽእ፣ እንዘ ኢይነብር፣ እንዘ ኢይነብር፣ ይህ ማለት ሳይቀመጥ። ይሄ በውእቱ ብቻ አይደለም፣ በሁሉም ላይ አነም ሆነ ውእቱም ሆነ ውእቶሙም ሆነ በሁሉም ላይ እየወደቀ ሳ ተብሎ ይፈታል ማለት ነው። እንዘ ኢይመጽኡ ልል እችላለሁ። እንዘ ኢይመጽኡ፣ እንዘ ኢይበልዑ ልልም እችላለሁ ማለት ነው። ስለዚህ እንዘ በማንኛውም እንትን ላይ በማንኛውም ቃል ላይ ስታገኟት ትርጉሟ ከነዚህ ከአራቱ ውጭ ሊሆን አይችልም እና እንዘ እንዴት ሆኖ ሊወድቅ እንደሚችል ማየት ነው። ሁልጊዜ ግን ግሱ ላይ ብቻ ይወድቃል ማለት አይደለም። ለምሳሌ እንዘ እፎ ይከውነኒ አይደል? እፎ ይከውነኒ እንዘ ኢየአምር፣ እንዘ ኢየአምር ብእሴ። ያው ይሄ እንዘ ኢየአምር ሳላውቅ ተብሎ ነው የሚተረጎመው። ወንድ ሳላውቅ ወይም ስለማላቅ በአፍራሽ ግስ ላይ ሳላቅ ተብሎ ይተረጎማል ማለት ነው። ምንም አይነት ወንድ ሳላቅ እንዴት ይሆንልኛል ብላ የተናገረችው። ስለዚህ እንዘ ኢየአምር ብእሴ በአፍራሽ ግስ ላይ ነው የሚወድቀው። ይሄ ሁልጊዜ በአፍራሽ ግስ ላይ እየወደቀ እንዘ ሳ ተብሎ ይፈታል ማለት ነው። እንዘ ዳዊት ይመጽእ ቢል አሁን የግድ እግሱ ላይ ወይም ትንቢቱ ላይ ሁልጊዜ ይወድቃል ማለት አይደለም። በመጽሐፍ ላይ በስሙ ላይ ወድቆ ይሄ እንዘ ዳዊት ሲመጣ ብሎ ይህንን እንዳያስር ሊያደርገው ይችላል። እንዘ ዳዊት ይመጽእ ብሎ ዳዊት ላይ ወድቆ ስሙ ላይ ወድቆ ከፊት ለፊቱ ግን እስመን እንዳስተማርኳችሁ ባለፈው ከፊት ለፊቱ ሌላ ግስ የግድ ይጠብቅና ሲመጣ ዳዊት ሲመጣ ወይም እንዘ ዳዊት ኢይመጽእ ካለ ደግሞ ዳዊት ሳይመጣ ሊል ይችላል ማለት ነው። ስለዚህ ይሄ ዙሮ ዙሮ እንዳያስር የሚያደርገው ግሱ ከፊት ለፊቱ ይጠብቀዋል ማለት ነው። ስለዚህ ሁልጊዜ ግሱ ላይ ብቻ ይወድቃል ማለት ደግሞ እንዳልሆነ በዚህ እንድትረዱ ትፈልጋለሁ ማለት ነው። ስለዚህ የእንዘ አገልግሎት በመጻሕፍትም ሆነ በቅኔ ቤትም በማንኛውም ላይ እንዘ ትርጉሟ ይችን ናት ማለት ነው። እሺ፣ በሌላ በኩል ስድስተኛ ሀበ ሀበ ወይም ሀበ ራሱ፣ ሀበ ሁለት አይነት ትርጉም አለው። ወደ ተብሎ ይተረጎማል። ዝሮ ዝሮ ቅጽልም ይሆናል ወይም እንዳያስር ያደርጋል። አብይ አገባብ ይሆናል። ሌላ ጊዜ ደግሞ ደቂቅ አገባብም ስለሚሆን ሀበ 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 ብለን እየ የሚል ከእንዘ ጋር ተመሳሳይ የሆነ አካሄድ ስላለው እሱን ማሳየት ፈልጌ ነው። ይህም ያው plus ግስ ነው። ግስ ላይ እየወደቀ እየ ተብሎ ይተረጎማል። ሀበ ሀበ ማለት ነው። ስለዚህ ሀበ ሀበ እየ ተብሎ ይተረጎማል። ወይም ዘንድም ተብሎ ይተረጎማል። ያው እየ ወይም ዘንድ እንዲህ ከተደረገ ዘንድ እያል ለምሳሌ ሀበ ሆረ ከሄደ ዘንድ ተብሎ ሊተረጎም ይችላል። ሀበ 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 ይረውጽ መጻ ብል እንደ ቅድሙ እየሮጠ መጣ። ሁለቱ ሀበ እየ የሚል ትርጉም አላቸው ማለት ነው። በዚህኛው እየሮጠ እየሮጠ መጣ። ሀበ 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 ይገብር ግብሮ ስራውን እየሰራ ወአለ ወይም እዚህ ጋ ወአለ ብል ወአለ ሀበ ሀበ ይገብር ግብሮ ስራውን እየሰራ ዋለ እየ። ስለዚህ የዚህ ትርጉም እየ ይሆናል ማለት ነው። ሀበ ሀበ እንደ እንዘ ሁሉ እየ የሚልበት አገባብም ሊኖር ስለሚችል በዚህም ማየት ያስፈልጋል ማለት ነው። ወይም ሆረ ሀበ ሀበ ይገይስ ይገይስ እየገሰገሰ ሄደ፣ እየገሰገሰ ሄደ። ስለዚህ ሀበ አሁን የዚህ ትርጉም እየ የሚል ትርጉም አለው ማለት ነው። ስለዚህ በተለያዩ አገባቦች ላይ ሀበ አንድ ጊዜ ሌላ ትርጉም ይኖረዋል፣ አንድ ጊዜ ሌላ ትርጉም ስለሚኖረው በዚህ መልኩ ሲሆን ግን በግስ ላይ በዚህ መልኩ ሲወድቅ ግን እየ የሚል ትርጉም መኖሩን ለማሳየት ፈልጌ ነው ማለት ነው። ስለዚህ ሀበ አንዱ ነው። ሀበ ሀበ ይመጽእ፣ ሀበ ሀበ ይመጽእ ይጠይቀኒ። ተመልከቱ። ሀበ ሀበ ይመጽእ ይጠይቀኒ፣ እየመጣ ይጠይቀኛል፣ እየመጣ ይጠይቀኛል። ስለዚህ ሀበ ሀበ የሚለው እየ ተብሎ ይተረጎማል ማለት ነው። ወይም ይጠይቀኒ ሀበ ሀበ ይመጽእ ብዬ ላዛውረው እችላለሁ። ግሱን በዚህ በኩል ማምጣት እችላለሁ ማለት ነው። ይህንን አረፍተ ነገር ይጠይቀኒ ሀበ ሀበ ይመጽእ፣ እንደገና ሀበ ቤትየ ብዬ ብጨምርበት የሀበ አገባብ እዚህ ጋር ያለው ሀበ እየ ተብሎ ይተረጎማል። እዚህ ጋር ያለው ሀበ ደግሞ ወደ ተብሎ ይተረጎማል ማለት ነው። እንግዲህ የወደቀበትን እዩት። ይሄኛው ሀበ ሀበ double ኡ ሁለቱ ሀበ ሀበ የወደቀው በግስ ላይ ነው። ሀበ ሀበ ይመጽእ ተብሎ ነው። ይሄኛው ግን በስም ላይ ነው። ስለዚህ አገባቦች ይጠይቀኒ ሀበ ሀበ ይመጽእ ሀበ ቤትየ፣ ወደ ቤቴ እየመጣ ይጠይቀኛል። ወደ ቤቴ እየመጣ ይጠይቀኛል። ስለዚህ እንደወደቀበት ባህሪ አንዱ ሀበ የሚለው ቃል እንደሚወድቅበት ባህሪ የተለያየ ትርጉም መኖሩን ለማሳየት ፈልጌ ነው ማለት ነው። ስለዚህ ሀበ ሀበ ይበሊ ይበልዕ ወይሰቲ ብል እየበላና እየጠጣ፣ እየበላና እየጠጣ ይትዋነይ፣ እየበላና እየጠጣ ይጫወታል የሚል አረፍተ ነገር ብመሰረት ኀበ ኀበ አሁንም በዚህ ላይ ነው። ኀበ ኀበ ብሎ ሁለቱን ይበልንም ይሰቲንም ማሰሪያ አንቀጽ እንዳይሆኑ ያደርጋቸዋል። ይሄ ደግሞ እንደዚህ ሲሆን ደግሞ ይሄ ይበልና ይሰቲ፣ ይሄ ይበላል፣ ይሄ ይጠጣል ማለት ይችሉ ነበረ ኀበ ኀበ ባይኖር። ስለዚህ ሁለቱን ደግሞ በአንድ ላይ ያያያዘልን ወ ነው። የወን ባህሪ ደግሞ በሚቀጥለው የምናየው ነው የሚሆነው ማለት ነው። ስለዚህ ኀበ ኀበ፣ ኀበ ኀበ፣ ኀበ ኀበ፣ ኀበ ኀበ ይትናገር ይጽሕፍ ልል እችላለሁ። አሁን ይህንን እየተናገረ ይጽፋል፣ እየተናገረ ይጽፋል ወይም ይጽሕፍ ኀበ ኀበ ይትናገር ልል እችላለሁ። ይህም አረፍተ ነገር ነው። ስለዚህ ይጽሕፍ ኀበ ኀበ ይትናገር፣ ኀበ ኀበ ይትናገር ይጽሕፍ ስል ሁለቱ ተመሳሳይ ትርጉም ነው። ዋናው ግን ኀበ በይትናገር ላይ፣ ኀበ በይበልዕ ላይ፣ ኀበ በይትናገር ላይ ወድቆ ትርጉሙ እየ ተብሎ ይተረጎማል ማለት ነው። ይህንን ለማሳየት ፈልጌ ነው። ስለዚህ እንደ አጠቃላይ መስተጻምር ቃላት ወይም አብይ አገባብ ስንል በግስ ላይ እየወደቁ ማሰሪያ አንቀጽነትን የሚያስቀሩ ቃላት ናቸው። በራሳቸው ወጥ የሆነ ትርጉም የላቸውም። እየ ስንል አሁን ወጥ የሆነ ትርጉም ሰጥ የሆነ ቃል አይደለም። ወደ ስንልም ያው ወጥ የሆነ ትርጉም የሆነ ቃል የለውም። ነገር ግን በግስ ላይ እየወደቁ ያንን ማሰሪያ አንቀጽ እንዳያስር እያደረጉ ሌላ ማሰሪያ አንቀጽ እንዲኖር የሚያደርጉ፣ ለአረፍተ ነገር ዝግጁ የሚያደርጉ ቃላት ስለሆኑ እነዚህን አብይ አገባቦች ወይም መስተጻምር ቃላት ብለው አባቶቻችን ያስተምሩታልና እኔ ደግሞ መስተጻምር ብዬ እያንዳንዳቸውን በቀላል ወይም በግስ ጋር ሲወድቁ እንዴት እንደሆነ እያሳየኋችሁ ስለሆነ እናንተ ደግሞ በራሳችሁ ከግሶች ጋር እያያችሁ እንድታደርጉ ነው። እና ዛሬ ያየናቸው እንዘ ሲ ሲሆን፣ ሳ ሲሆን፣ እየ ተብሎ ሲፈታና ስ ተብሎ ሲፈታ አይተናቸዋል። ኀበን ደግሞ እየ ተብሎ ሲፈታ አይተናልና የዛሬ ትምህርታችን እነዚህ ሁለቱ ላይ ያተኮረ ነው። ሁለቱን ግን ሙሉ በሙሉ በተለያዩ መጻሕፍት ላይ አሳይተናል ማለት አይደለም። ግን ያው ትርጉማቸውን በደንብ ካወቃችሁት የትኛውን መጽሐፍ ላይ ብታገኙት የእነዚህ ትርጉም ከዚህ የዘለለ ሊሆን ስለማይችል ማለት ነው። ስለዚህ በእንተ አጽማእክሙኒ እሴብሐክሙ አነሂ ፈጸምኩ ትምህርትየ በከመ እቤለክሙ ኩለሄ። አንብቡ መጻሕፍተ ግዕዝ ከመ ታእምሩ ብዙኃ። ወዮምኒ ናሁ ፈጸምኩ ትምህርትየ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ዓለም። እግዚአብሔር ምድረ ወምልአ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ወውእቱ በባሕረ ሣረራ ወበአፍላግኒ ውእቱ አጽንዓ። መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ በላዕለ ርእሱ።
ወያወርድ ወያዐርግ።